የእስራኤሉ ዛይን ሜዲካል የኤችአይቪን መድኃኒት አግኝቼዋለሁ እያለን ነው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ ባለፈው ከኤችአይቪ በሕክምና ሙሉ ለሙሉ የዳኑ አምስት ሰዎች ታሪክን እንዳጋራሁ ይታወሳል። እንግዲህ የቻናሌ link bio ላይ ይገኛል። እዛ ሄዳችሁ ሙሉ ታሪኩን መከታተል ትችላላችሁ። ነገር ግን የዛ ሕክምና ሂደት ትንሽ ውስብስብ የሆነና ምናልባት practically ወደኛ ሀገር የሚመጣበት ጊዜ ራቅ ያለ የሚመስል ነው። አሁን ግን የእስራኤሉ ዛይን ሜዲካል ያገኘው የሕክምና መንገድና ሕክምናው እጅግ በጣም ቀላል የሚመስልና በጣም ተስፋ ሰጪ የሆነ ነው። ሕክምና ሂደቱን ዛሬ እነግራችኋለሁ። እስከ መጨረሻው ተከታተሉ። ከዚህ በፊት ያለው የጸረ ኤችአይቪ መድኃኒት ኤችአይቪ ወደ ሰውነታችን ከገባ በኋላ ወደ ሴሎቻችን እንዳይገባና እንዳይራባ የሚያደርግና ቁጥሩን በእጅጉ በመቀነስ እንግዲህ ኤችአይቪ immune system ኣችን ላይ ጉዳት እንዳያመጣ፣ ወደ ሌሎች ሰዎችም እንዳይተላለፍ በእጅጉ የሚያግዝ ነበር። ነገር ግን ኤችአይቪ ወደ አንዳንድ ቦታዎች በመሄድ ይደበቅና መድኃኒቱን ስናቋርጥ እንደገና የማንሰራራት ባህሪ ስላለው ነው ሙሉ ለሙሉ ማጥፋት ያልተቻለውና ሰዎች እድሜ ልክ መድኃኒት እየወሰዱ እንዲኖሩ የተገደዱት። ነገር ግን አሁን እስራኤል ሰራሹ መድኃኒት ምንድነው የሚያደርገው? ኤችአይቪ የተያዙ ሴሎችን የተደበቁትንም ጨምሮ ባሉበት አሳዶ ለይቶ የሚገድል ነው። ስለዚህ መድኃኒቱ ኤችአይቪን ሙሉ ለሙሉ ከሰውነታችን የሚያስወግድ በመሆኑ አንዴ መድኃኒቱን ከወሰዱና ከሰውነታችን ሙሉ ለሙሉ ከወጣ በኋላ መድኃኒቱን ማቆም የሚቻልበት ሁኔታ ነው ያለው። ስለዚህ መድኃኒት በዝርዝር እንግዲህ ቻናሌ ላይ ይዤው እመጣለሁ። በየትኛው ቻናል እንደሆነ ታውቃላችሁ። እየሄዳችሁ subscribe እንድታረጉ፣ መረጃውንም share እንድታረጉ እጋብዛለሁ። አመሰግናለሁ።